በዛሬው ዕለት በዓለማችን ላይ አንድ አስገራሚ የተባለ መረጃ ተሰምቷል። የቀድሞ ብራዚላዊ ኮከብ የሪያል ማድሪድም እንዲሁም ደግሞ በኤሲ ሚላን ቤት የነገሰው ካካን አስመልክቶ አንድ መረጃ ወጥቷል። ባለቤቱ የተፋቱበትን ምክንያት ይፋ አድርጋለችም። የብራዚላዊ ኮከብ የቀድሞ ባለቤት ካሮሊና ቼሊኮም ለምን እንደተፋቱ ተጠይቃ ምክንያቱም ካካ ማለት በሁሉም ነገር እንከን የማይወጣለት ባል በመሆኑ ነው ስትል መናገሯ ዓለምን ያስገረመ ጉዳይ ሆኗል። እንዴት የሰው ልጅ ፍጹም ይሆናል ብዬ ፍርሃት ይዞኝ ፈታሁት ስትልም የፈታችበትን ምክንያት ገልጻለችም። ካካ እኔ ላይ ክህደት ፈጽሞብኝ አያውቅም፣ ሌላ ሴት ላይ ወስልቶብኝ አያውቅም፣ አይቀናም፣ በደንብ ይንከባከበኛል፣ ለቤተሰቡ በቂ ጊዜ ይሰጣል። ነገር ግን እኔ ደስተኛ አይደለውም። እንዴት ትንሽ ስህተት እንኳን አይሰራም። ችግሩ እሱ ለእኔ እንከን የለሽ መሆኑ ነው እንድፈታው ያደረገኝ ስትል አስገራሚዋ ካሮሊና ይህንን ንግግር አድርጋለችም። ለ10 ዓመታት በትዳር ቆይተዋል። 2015 ላይ ሁለት ልጆችን ከወለዱ በኋላም ትዳራቸውን ፈተዋል። የተፋቱበት ምክንያት ዛሬ ላይ ይፋ ስታደርግ ታዲያ ምንም እንከን የለሽ ኳስ ተጫዋችና ባል በመሆኑ ነው ስትል ተናግራለች። በርካቶች ካካን ይወዱታል። ባለቤቱም እንግዲህ እንከን የለሽ ነው ስትል መስክራለታለች ማለት ነው። መልካም ቀን።